ስለዚህ መልእክትሽን አስተላልፊ ናቸው።
ብሩክ አብርሃም፣ ቴዎድሮስ አብርሃም፣ እኔ ልጆቼ እወዳችኋለሁ። ከመጣችሁ እኔ በጣም ነው የምፈልጋችሁ፣ እየፈለግኳችሁ ነው እስካሁን ድረስና እንድትመጡና እኔን ካላመናችሁ እንኳን በዲኤንዲ እንድንገናኝና ዲኤንዲ ተመርምሮ እውነቱን ማወቅ ስለምፈልግ፣ ስለዚህ ልጆቼ እባካችሁ ካላችሁ ኑ ልያችሁ፣ አባት ባይኖራችሁ እንኳን እኔ አለሁ በህይወት እና መታችሁ አይናችሁን እንዳይ እፈልጋለሁ።
አይዞሽ፣ መልእክትሽ ደርሷል። እንግዲህ ይህን የሚመለከቱ በነገራችን ላይ በእናንተ ታሪክ ውስጥ የነበሩ የባለቤትሽ ቤተሰቦች፣ ጎረቤቶች፣ የሰፈር ሰዎች፣ አንቺ
አሁን እሷ እናት ነኝ ባይዋ
እናንተን የሚያውቁ ሰዎች ይህን ቪዲዮ ሊያዩት ይችላሉ እና ሊተባበሩንም ይችላሉ ብዬ አስባለሁኝ። እኔ በቀጥታ እንግዲህ ለልጆቹ እንዲደርሷቸው በማድረግ ማለት ነው። አንቺ እንዳልሽው እንደዚህ ማህበራዊ ሚዲያ ላይ እየተንቀሳቀሰ ያለው ልጅም ከሆነ ልጅሽ እሰየው፣ ካልሆነም ግን ምናልባት ሌላ የምንሰማው ነገርም ካለ ለሁሉም ክፍት ሆኖ ዝግጁ ሆኖ መጠበቅ ነው እና እዚህ ጋር ያሳየሽኝ ፎቶች አሉ። እዚህ ጋር ደግሞ ልጅ ያልሽኝ ሰው search አድርጌ አሁን አየሁ። አንቺ የልጅሽን ስም ማን ያልሽኝ?
ብሩክ አብርሃም።
እዚህ ላይ ደግሞ አሁን እኔ መዝሙር ያየሁት አዲስ መስፍን ነው የሚለው። ምን ያገናኘዋል እምልሽ ከምን ተነስተሽ ነው ይሄኛው ልጅ ነው ልትይኝ የቻልሽው? ምክንያቱም እነሱ ደግሞ እናታችን አይደለሽም ብሎሻል ይሄ ልጅ አይደል? So እኔ ያው ምናልባት የተዛባ ነገር እንዳይፈጠር ነው አሁን ስሙንም የጠራሁት እዚህ ጋር ያለውን ማለት ነው። ምናልባት ከጊዜ ብዛት እንደው ምናልባት እንደው ዘንግተሽ ከሆነ።
አይ ይኸውልህ፣ ቆይ እኔ አላቋርጥህ እንጂ እንደዚህ ያሉበት ምክንያት ማለት ነው እናትየዋ ሲሞቱ አሁን አክስታቸው ወሰደቻቸው። እሷ ናት መጨረሻ ላይ ያሳደገቻቸው። 10 አመት 12 አመት እንደዚህ።
እኮ ስም እኮ የራስ ልጅ ስም ይቀየራል፣ የአባት ስም ይቀየራል እንዴ?
እሷ ስላሳደገቻቸው ያው ስማቸውን እንግዲህ አዲስ መስፍን ሲሉ እኔም ራሴ ተሳስተሽ ይሆናል ብሎ አለኝ። ኧረ ተው ብሩኬ እኔ እናትህ ነኝ ብዬ ስለው አይደለሽም ተሳስተሽ ይሆናል አለኝ። እና እቺ አክስታቸው ደግሞ አለች ከፈለክ አሁን የእሱ ትንሹን የምትመስለው ማለት ነው፣ ቴዎድሮስን የምትመስለው የዚህ ታናሽ የባለቤቴ ታናሽ ማለት ነው። እሷ አለች።
አሁን ይህንን መረጃ ሊሰጥሽ የሚችል ሰው ስለነሱ ከልጆችሽ አባት ቤተሰብ ውስጥ ሰው የለም? የቀረ ሰው ማንም ሰው የለም? እናቱ የሉም አርፈዋል ብለሽኛል። አባታቸውም አርፈዋል ብለሽኛል። ሌሎች እህት ወንድሞች የሉትም? ይህን ታሪክ የሚያውቁ መቼም
የሉም አሉኝ። ሄጃለሁ።
የት ነው ሰፈራቸው?
መሳለሚያ፣ መሳለሚያ ነው ሰፈራቸው። መሳለሚያ።
ቤታቸውን ታውቂዋለሽ አሁን ብትሄጂ?
አዎ።
እሺ። አክስታቸውና እንግዲህ አክስታቸው ጋር ምናልባት አድገዋል ስላልሽ አክስታቸውና መስፍን ወይ አብርሃም የሚባሉ ነገሮች ምን አገናኛቸው?
እኔ ምን አውቃለሁ? እኔ እንዴት እንደሆነ አላውቅም። ይኸውልህ ሁለቱ የኔ ልጆች እንደሆኑ የእሷ ደግሞ ሶስት ልጆች ናቸው።
እሺ ይሄ አንደኛው ነው። አንደኛውን ያሳይሽኝ። አንደኛው ምንድን ነው የሚሰራው?
አሁን የእንትን ቤት ከፍተዋል። እንደዚህ የፎቶ ቪዲዮ ካሜራ ያሳያል።
የት እንዳለ ምናምንም አታውቂም?
አዲሱ ገበያ ናቸው ያሉት። ሱቃቸውንም እዛው አዲሱ ገበያ እንዳሉ ሁሉም ያውቋቸዋል። በቃ በዚህ ላይ የታወቁ ናቸው።
እሺ ምናልባት ይሄ እንግዲህ ማለት ጥያቄሽ አሁን እዚህ ጋር ባለው ምናልባት እነዚህን ፎቶዎች አይተን የነገርሽንን ታሪክ ተንተርሰን ያው እንደ እናት ነው አንቺ ልጆችሽን እየፈለግሽ ያለሽው።
እኔ ከእነሱ እኮ የምፈልገው ነገር የለም። በቃ
አይ ነው
እናትነታቸውን እናታችን አይደለም ብለው ሲሉ ዲኤንዲ እንዲመረመርና እሷ እኔ ልጆቼ።
የሁለተኛው ልጅሽ ሙሉ ስም ማን ነው?
ቴዎድሮስ አብርሃም ትክክለኛ ስሙ።
ሙሉ ስሙ?
ሙሉ ስሙ ቴዎድሮስ አብርሃም።
የመጀመሪያ ልጅሽ ሙሉ ስሙ ማን ነው?
ብሩክ አብርሃም።
ብሩክ አብርሃም።
ብሩክ አብርሃም።
ሁለተኛ ልጅሽ ሙሉ ስሙ ማን ነው?
ቴዎድሮስ አብርሃም።
የባለቤትሽ ስም ማን ነው?
አቶ አብርሃም አበበ።
በቃ ይሄ አሁን clear ነው።
አዎ አቶ አብርሃም አበበ ነው የሰውዬው።
እዚህ ጋር ያሳየሽኝ
እህትየዋ ደግሞ
ቆይ የእህቶቹን ስም አልፈልግም።
እሺ።
እዚህ ጋር ያሳየሽኝ አሁን እይ ብለሽኝ ያሳየሽኝ ቪዲዮ የልጁም ስም የአባቱም ስም የተለየ ነው። ያው አንቺ ይሆናል ብለሽ የገመትሽው፣ ልጅ ይሆናል ብለሽ የገመትሽው፣ ምናልባት የተሻለ ያግዝሻል ብዬ የማስበው እነዚህ አሁን ያልሻቸው እንኳን ይሄ እዚህ ቪዲዮ ላይ ያሳየሽኝ፣ ዩቲዩብ ላይ ያሳየሽኝ ልጆች እንኳን ባይሆኑ ልጆችሽ ያው በትክክል ካሉ መገኘት ስላለባቸው ፍለጋውን የሚያቀለው ምኑ መሰለሽ?
እኔ የምለው እነሱ ናቸው። አዎ፣ ራሳቸው ዲኤንኤ እኔ እኔ በትክክል ለመሰለ አክስታቸው ቤት ውስጥ ናት ያለችው ያሳደገቻቸው።
አይ ነው። አንቺ ከምን አንጻር ተነስተሽ እነሱ ናቸው ትይዛለሽ?
ደውዬላታለሁ። አላቅም አለች። እንዴት አታውቂኝም? እኔን አታውቂኝም? የወዲት ነኝ ብዬ አልኳት። አላቅሽም አለች። የትም አቅሽን ልጆቹን እኔ ጋር ማገናኘት አይፈልጉም። በቃ።
የት ናቸው የቤተሰቦቹ ቤት አልሽኝ?
የአማቴ ቤት መሳለሚያ ነው።
እነሱ ያደጉበት ልጆቹ ያደጉበት
ደግሞ እዚህ አዲሱ ገበያ ናቸው ተከራይተው። በፊት እኔ ክፍለ ሀገር እንደሆነች ነው የማውቀው፣ እሷ ሻምቦ ክፍለ ሀገር። አሁን ግን ከዛ መጥተው ልጆቿ ማደጉ አዲሱ ገበያ ሱቅ ከፍተዋል። ይሄ ልብስ ቤት ምናምን ከፍተዋል። ትንሹ ደግሞ የቪዲዮ ካሜራ ከፍተዋል።
እስከ አሁን ግን በስልክ እንጂ በአካል ለማግኘት ጥረት አላደረግሽም።
እንደገና ደግሞ ይኸውልህ እኔ የአያቴ ውርስ ነበረ፣ የአያቴ ውርስ ነበረ። መጥቼ ቀለም ወርቅ ትምህርት ቤት ጋር ፍርድ ቤት አለ። እዛ መጥቼ ከእሷ ልጅ ጋር ትልቁ ጋር ትንሹ ማለት ነው ቴዎድሮስ መጥቶ ቁጭ ብሎ አይን አይኔን እያየኝ እኔም ስለተናደድኩኝ ምንም ነገር አልተናገርኩም።
መቼ ነው?
መስከረም አካባቢ ገና እንደመጣሁ።
አሁን እንደመጣሽ?
አዎ።
እንደመጣሽ ልጅሽን አይተሽዋል?
አይቼዋለሁ። መንገድ ላይ እኮ አይቼዋለሁ።
እኮ ለምን አላናገርሽውም?
እንዴት ብዬ ልጄ እናት አይደለሽም እያለኝ በመኪና ሲሄድ አየዋለሁ። አሁን ትንሹ የሆነች ነጭ መኪና ገዝቷል። በመኪና ሲሄድ እያዩኝ እኔ ሳላያቸው እንኳን
ልጅ እናቴ አይደለሽም ስላሉሽ ነው።
ያው ምን ላድርግ? ከእሱ ጋር ቁጭ ብሎ ፍርድ ቤት እኛም ፍርድ ቤት መተን አይን አይን
ይህንን ቪዲዮ ያላያችሁ
ሰላም የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቲክቶክ የምታውቁት ወንድማችን ኤልያስም ይህንን አስመልክቶ የሰራው
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
እኛን እየተቀላቀልክ ለሰራው ቪዲዮ በጣም በጣም ከልባችን እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን። አመሰግናለሁ።
ይኸው ብሩክ ይኸውልህ።
እኔን የሚመስል የትኛው ነው?
አንተን የሚመስለው እሺ፣ አንተን የሚመስለው ይኸውልህ እዚህ ጋር ቆይ፣ የት ጋር? እሺ፣ ቆይ እዚህ ጋር አይደለም፣ ይኸውልህ እዚህ ጋር።
ወይኔ ጉዴ! የልጅነት
እንደገና ደግሞ ፎቶ ላይ አሁን ደግሞ ይኸውልህ እንደዚህ ቀይ መኪና ላይ ተቀምጦ ሳሎን ውስጥ አለ ብሩኬ ማለት ነው። ቀይ ልብስ ለብሶ እሱን አላመጣሁትም ገና ራሄል ጋር ሄጄ አመጣዋለሁ ብያለሁ። እንደዚህ መኪና ላይ ተቀምጦ እንደዚህ የተነሳ ፎቶ ሳሎን ውስጥ አለ የብሩኬ ፎቶ ማለት ነው። በጣም ነው የሚያምረው። የሆነ ቀይ ፎቶ ፍጭ ብሎ ሲያምር ይኸው እዚህ ጋር ይኸው እዚህ ጋር።
ወይኔ ጉዴ!
ከባድ ጭንቀት ይኖራል። እናታችንን ብለው መጠየቃቸው ማየታቸው አይቀርም መቼም እነሱም።
ይቆርጣሉ። ለምን መሰል እነሱ የሚቆርጡበት ምክንያት አንደኛ ይህን ቤተሰብ ማንም አይጠይቃቸውም በል ማንም የጠየቃቸው የለም። እነዚህ ልጆች ወይ በሰራተኛ ወይ በእንጀራ እናት ይሆናል ተሰቃይቶ የሚያድጉ። ያ እንዳይመጣ ብዬ ነበር መጀመሪያ የለመንኩት እሱን ማለት ነው።
አይዞሽ አይዞሽ። ይሄ እኮ ያው
ይሄ ሁላ ተው ብዬ ይኸው እዚህ ጋር ሁላ ሌላ ብዙ ፎቶም ነበረ። እዚህ ጋር እዚህ ጋር እዚህ ጋር ይኸው እዚህ ጋር አቅፈን በየቦታው በጣም በቃ የትም ሲሄድ ይዤው ነው የሚሄደው። በቃ እንደገና በደንብ ደግሞ እሱ የሚመስለው ሳሎን አለ ብሩክ የሚመስለው ማለት ነው። እንዲህ በክብ ሆኖ ሳሎን ማማ ጋር ወስደውት ማለት ነው። ፎቶ የተነሳው ፎቶ አለ። እሱን ሳይ በቃ ምን ብዬ ልበል፣
አይዞሽ አይዞሽ።
ብዙ ፎቶ አለ።
አሁን ምንድነው እኛ ትልቁ ነገር ይዘን የመጣነው ነገር አለ። እሱን
ይኸው እነዚህ ገባታቸው ይኸው እዚህ ቆይ ደግሞ እዚህ ጋር ይኸው እነዚህ ጋር እንደውም አውልቄው እዚህ ጋር ሲያደርግልኝ ማለት ነው። በቃ ቀለበቴንም ይቅርብኝ ብዬ አንዴና ለመጨረሻ ጊዜ ብሎ ከነገር አባቴ ጋር።
ይሄ ማለት ከተጋባችሁ በኋላ ጠብ በነበረ ሰዓት ነው?
በቃ ሁለቴ ከስሼው በቃ የመጨረሻ ነው ተብሎ ተሰብስቦ በቃ ከዛ በኋላ ነው በቃ እንግዲህ እንዴት ብዬ ድጋሚ ከሳለሁ፣ ሰውስ ምን ይለኛል ብዬ በቃ ወደ ቤተሰቦቼ ጋር ጠፍቼ ሄድኩኝ።
የፈጠራችሁበት
ልጆቼን ለሰራተኛ ሰጥቼ ማለት ነው። ይሄ እዚህ ጋር አባቴ እንትን እያለ ሲያነብ ነው ያው በቃ።
አሁን አንቺ የት ነው ያለሽው?
እኔ ቤተሰቦቼ ጋር ነኝ ያለሁት።
ቤተሰቦች የት ናቸው? ቤተሰቦች ያሉት እዚሁ አካባቢ ነው?
አዎ፣ ወደ እንትን አካባቢ። እኔ እናቴ እንትን ናት ያለች ቦሌ ቡልቡላ ቡልቡላ፣ እዚህ እህቴ ጋር ነኝ ያለሁት እኔ አሁን።
ወገን ከዚህ ወደዚህ ከዚህ ደግሞ ወደዚህ የለወጠ የልዑል እግዚአብሔር ስም የተባረከ ይሁን። ወንድሞች ምንም ቢሆን በደል ከእናንተ አይምጣ። መገፋት አንዳንዴ ለበጎ ነው። የእነዚህ ልጆች መገፋት በወቅቱ አንጀታቸውን ርር አድርጎ አንገታቸውን አስደፍቶት ነበር። ዛሬ ተመልከቷቸው እንዴት እንዳማረባቸው። የእነዚህን ልጆች ሳቅ ተመልሶ እንደዚህ ስመለከተው እንዴት ደስ አለኝ። ሁሉ ነገር ያልፋል። በመጨረሻ ግን የዚህን ልጅ በእውነት ከጸባይ ጸባይ፣ ከአንደበት አንደበት ምጡቅ የሆነ ልጅ መልእክትን በመጨረሻ ጋብዣችሁ እለያችኋለሁ።
ያው ሁሌም መወዳት አባባል አለች። በዚህ አጋጣሚ ማለት የምፈልገው ትናንትም አንድ ሰው ጠይቆኝ የነገርኩት፣ እንዴት ነው በእንደዚህ አይነት ሁኔታዎች ውስጥ ሆናችሁ struggle እያረጋችሁ እስካሁን survive ያደረጋችሁት የሚለው በቃ አንድ ቃል፣ ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን። ይሄም ያልፋል። በጣም መጥፎ ሁኔታ ውስጥም በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ የምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል፣ ግን ሰብሮ
ወገን ከዚህ ወደዚህ ከዚህ ደግሞ ወደዚህ የለወጠ የልዑል እግዚአብሔር ስም የተባረከ ይሁን። ወንድሞች ምንም ቢሆን በደል ከእናንተ አይምጣ። መገፋት አንዳንዴ ለበጎ ነው። የእነዚህ ልጆች መገፋት በወቅቱ አንጀታቸውን ርር አድርጎ አንገታቸውን አስደፍቶት ነበር። ዛሬ ተመልከቷቸው እንዴት እንዳማረባቸው። የእነዚህን ልጆች ሳቅ ተመልሶ እንደዚህ ስመለከተው እንዴት ደስ አለኝ። ሁሉ ነገር ያልፋል። በመጨረሻ ግን የዚህን ልጅ በእውነት ከጸባይ ጸባይ፣ ከአንደበት አንደበት ምጡቅ የሆነ ልጅ መልእክትን በመጨረሻ ጋብዣችሁ እለያችኋለሁ።
ያው ሁሌም መወዳት አባባል አለች። በዚህ አጋጣሚ ማለት የምፈልገው ትናንትም አንድ ሰው ጠይቆኝ የነገርኩት፣ እንዴት ነው በእንደዚህ አይነት ሁኔታዎች ውስጥ ሆናችሁ struggle እያረጋችሁ እስካሁን survive ያደረጋችሁት የሚለው በቃ አንድ ቃል፣ ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን። ይሄም ያልፋል። በጣም መጥፎ ሁኔታ ውስጥም በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ የምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል፣ ግን ሰብሮ
ምን? እቺ ሴትዮ ባል ነው የፈለገችው፣ ልጅ ነው የፈለገችው? የምር በጣም አናዳኝ ነው ይህን ቪዲዮ የምሰራው። ከዚህ በፊት አይታችኋታል። ሚዲያ ላይ ወጥታ ልጆቼን ፈልጌ ነው ብላ ሚዲያ ላይ ወጥታ ነበር። እንደውም የሆኑ ቲክቶከሮችን እናንተ ናችሁ ልጆቼ፣ የእናንተ እናት ነኝ ብላ ጠይቃ ነበረ። ልጆቹ ደግሞ እናት አለን አባት አለን፣ የአንቺ story ና የኛ ህይወት ፍጹም አይገናኝም ብለዋት እንደነበረ ታስታውሳላችሁና አሁን ትክክለኛ የእሷን ህይወት የኖሩ ትክክለኛ ልጆቿ መጡ ማለት ነው፣ በቂ ማስረጃ ይዘው። እና እሷ ጋር ያለ ፎቶ እነሱ ጋር አለ፣ እነሱ ጋር ያለ ፎቶ እሷ ጋር አለ። አይ በቃ አይደላችሁም እያለች ነው ልጆቿን ማለት ነው። እኔ እነዚህ ስክን ያሉ አንደበታቸው የሚጣፍጥ በጣም የተማሩ ደስ የሚሉ ወጣቶች ለምን ተነስተው ትተዋት አልሄዱም ነው በቃ። እኔ ብሆን ተነስቼ ነው የምሄደው። ማርያምን ተነስቼ ነው የምሄደው። እኔ ብሆን። እንዴት እንዳናደደች። እና ባል ነው የምትፈልገው፣ ልጅ ነው የምትፈልገው? ባል ይመረጣል። ጠቆረ፣ ወፈረ፣ አጠረ፣ ረዘመ ይባላል። ልጅ ልጅ ነው በቃ። ልጅ ከመጣ ልጅ እየመረጠች ነው። አይ እንደዚህ አይነት ልጆች ይሁንልኝ እያለች ነው ሴትዮና በጣም ተናድጄ ነው። ለማንኛውም ማየት ከፈለጋችሁ ዮሃ ሚዲያ ላይ ይዩና እንደኔ ተናደዱ።
አባታችን በጣም በጣም የምንኮራበት አባታችን ነበረ። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ።
ያመጣቻቸውን የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለበት ስናውቅ ያንን ነገር ተቀበል።
ኢትዮጵያዊ በመሆኔ በጣም ደስተኛ የሆንኩበት ምሽት ነበረ።
ከጤና በኩል ያለውን ነገር እኔ ignore አድርጌው አይደለም፣ ገብቼ ብዙ ነገር መነካካት አልፈልግም። የ family ነገር ነው። መሀል ላይ የተፈጠረ ነገር ሊኖር ይችላል። ተመልካቾቻችን ሁላችሁም description ላይ እና የመጀመሪያ comment ላይ በእነሱ ስም የተከፈተ የራሳቸው ቻናል አለ፣ ብሩክ and ሚኪ የሚል። ለዚህ ቻናላቸው የሚሆን ትልቅ surprise አዘጋጅተናል እኛ በዳሎል ኢንተርቴንመንት ስም። ከዚህ በኋላ at least financially ራሳቸውን ችለው እንዲኖሩ፣ ጥሩ ነገር እንዲያገኙ social media ትልቅ opportunity ነው፣ ትልቅ እድል ነው። አሁንም ደግሞ እኛም ያወቅናቸው በ social media ነው። ስለዚህ በተለይ ዩቲዩብ ላይ እንዲሰሩና ራሳቸውን financially በገንዘብ ራሳቸውን ችለው እንዲኖሩ ገብታችሁ ሁላችሁም subscribe አድርጉ። እርግጠኛ ነኝ ብዙዎቻችሁ subscribe እንደምታደርጉ ቻናላቸውን። በእነሱ story የተነካችሁ ሰዎች፣ በባህሪያቸው በስብዕናቸው የተገረማችሁ ሰዎች በአጠቃላይ ብሩክ and ሚኪ የሚለውን channel subscribe አድርጉ። Surprise ኡ ምን እንደሆነ፣ እኛ ለነሱ ያዘጋጀንላቸው ስጦታ ምን እንደሆነ እናያለን። ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነህ?
በነገራችን ላይ ስላገኘኋችሁ በጣም ደስ ብሎኛል። አንደኛ አልጠበቅኩም ነበረ። Just ቪዲዮ ላይ እነዚህ ልጆች ባገኛቸው ደስ ይለኛል፣ የሆነ potential እንዳላቸው ይሰማኛል። እየተሰማኝ የነበረው ነገር ምንድን ነው፣ እንዴት እንደዚህ ሊረጋጉ ቻሉ ምናምን ያለውን ነገር ስታስረዱ ምን ያክል calm እንደሆናችሁ ሳይ በጣም ነው የገረመኝ። እና ዋነኛው የዚህ interview ሀሳብ የመጣው everything የመጣው ከዛ የተነሳ ነው። ስለዚህ እስቲ መጀመሪያ ራሳችሁን አስተዋውቁና
እሺ፣ ስሜ ብሩክ አብርሃም እባላለሁ። የሶስተኛ ዓመት አዳማ ዩኒቨርሲቲ አስቱ ማለት ነው።
እኔ ሚካኤል አብርሃም ነኝ። የአቪዬሽን second year ኢትዮጵያ አቪዬሽን።
Wow፣ ሌላ ታሪክ ውስጥ ናቸው ሁለታችሁ። ለማንኛውም አሁን ዛሬ እዚህ ጋር የተገናኘንበትን ምክንያት እና አላማውን ተናግሬ ልጀምር። እኛ እንደዚህ አይነት ፕሮግራሞችን በጣም አልፎ አልፎ ካልሆነ በስተቀር አንሰራም። የ interview podcast ምናምን ቪዲዮዎችን አንሰራም። ምናልባት ለሌሎችም ወጣቶች መማሪያ ይሆናል ብለን ስናስብ ብቻ ነው ምንጋብዘው እዚህ interview ላይ ማለት ነው። በእናንተ ተመሳሳይ ሁኔታ ያሉ ብዙ ልጆች ይኖራሉ። ይሄ በተለይ ከማንነት ጋር በተያያዘ ማለት ነው። ማነኝ፣ የት ነው የተወለድኩት፣ የማን ልጅ ነኝ ምናምን የሚለው እናንተም የመጣችሁት በዚህ ምክንያት ነው እና በጣም ብዙ ልጆች ይኖራሉና ለእነሱ እናንተ role model እንድትሆኑ አንደኛው የ interview ዓላማ እሱ ነው። እናት አባቶቻቸውን በትክክል አውቀው ባያድጉ ራሱ በምን መንገድ ነው ማደግ ያለባቸው የሚለውን ከእናንተ በላይ ምሳሌ ያለ አይመስለኝም እኔ በዚህ ሰዓት። እና ከዛ ቀጥሎ ያው የምናወራቸው አንዳንድ ነገሮች ይኖራሉ አሁን ከተፈጠረው issue ጋር ተያይዞ ማለት ነው። ግን ከዛ ሁሉ በላይ ደግሞ እኛ ለእናንተ ያዘጋጀነው surprise አለ። እንደ ስራ እንደ መተዳደሪያ ሊሆን የሚችል ነገር provide ለማድረግ ነው የጠራናችሁ ማለት ነው። ስለዚህ እስቲ ለማንኛውም ስለ ራሳችሁ እስቲ ንገሩኝ።
ያው እንደ ማንኛውም ኢትዮጵያዊ ወጣት ልጅ ሆነን ያደግነው። አባታችን ከሞተ በኋላ አያታችን ጋር ለተወሰነ ጊዜ ነበርን። በትምህርታችንም ጠንክረን ለመስራት ነው የምንሞክረው የነበረው። እስካሁንም እንደዛው ነው።
የትምህርት life እንዴት ተጀመረ?
Almost አንድ ላይ ነን አብዛኛውን እና ከአንደኛ እስከ ሶስተኛ ክፍል ትዋይላይት የሚባል ትምህርት ቤት ነበር የነበረው። ከዛ በኋላ ደግሞ አራተኛ ክፍል ሌላ ትምህርት ቤት ቀይረን ነበር። ቢግ ሆም የሚባል I guess፣ yeah፣ ቢግ ሆም። ከዛ አምስትና ስድስትን ሚሼል የሚባል ትምህርት ቤት ነበር ወደ አስኮ አካባቢ፣ መጨረሻ ጊዜ አባታችን ከመሞቱ በፊት የነበርንበት ትምህርት ቤት ማለት ነው። ሰባተኛ ክፍል ላይ ራዲካል የሚባል ትምህርት ቤት ነበርኩኝ።
በስመ አብ።
ብዙ ነው።
መዓት ትምህርት ቤት የተማርከው። እሺ ቀጥል፣ ደስ ይለናል፣ እንስማ እስኪ።
8፣ 9፣ 10 የግል አልነበረም፣ የመንግስት ትምህርት ቤት ነበር የተማርነው። አባታችን ከሞተ በኋላ። ከዛ በኋላ የመጨረሻ የነበርኩበት ትምህርት ቤት ሪደምሽን የሚባል ትምህርት ቤት ነበር። ከዛ ወደ ግቢ ማለት ነው። ወደ
ስንት ትምህርት ቤት ነው በአጠቃላይ? ብዙ ነው በጣም። እኔ ራሴ ለመያዝ ሞክሬ ነበር የተወሰነ፣ ግን እዛ በኋላ ግን እስከ 12 አንድ ላይ ነበረ፣ አንድ ትምህርት ቤት ነበረ።
12 ላይ እኔ ወደ መድኃኒዓለም።
መድኃኒዓለም ጳውሎስ እንዴ ሰፈሬ፣ እዛ እኮ ነው የተማርኩት። መድኃኒዓለምን በደንብ አውቀዋለሁ ትምህርት ቤቱን እና ደስ ይላል ትምህርት ቤቱ ራሱ። Okay፣ so አስኮ አካባቢ ነበረ አብዛኛው ጊዜ ያሳለፋችሁ። የት ሰፈር ልጅ ናችሁ ከተባለ?
አዎ፣ እንደዛ ማለት እንችላለን።
Yeah፣ አብዛኛው እንደዛ እሱ መድኃኒዓለም ስላለኝ። ካምፓስ ከገባችሁ በኋላስ engineering ነው ያንተ? በቃ Material science ነው የሚባለው።
Material science።
ብዙም አይደለ?
አዲስ ነው።
Yeah፣ አብዛኛው ሰው የሚያውቀው አይመስለኝም። ምንድን ነው material science?
እንዴት material ኦች እንደሚሰሩ በፋብሪካም level እንዴት እንደሚሰሩ ምናምን የሚያጠና ሳይንስ ነው።
ያንተስ?
ያው በሰው ነበር የሰማሁት፣ በሰው በኩል ስለነበረ maintenance engineer ምናምን ነገር አንዳንድ መፈታታት ላይ ስለነበረ ያው በሱ እንትን join አድርጌ።
Plane ልጠግን ነው ከዚህ በኋላ። Anyway ደስ ይላል በጣም። ግን ከእሱ እንደተናገረው አሁን ብዙ ትምህርት ቤት ነው የተማራችሁት እና ሰፈርም እንደዛው ተቀይሮ ነበር ማለት ነው። እንዴት ነው ያ ነገር? ማለት እኔ አሁን አንድ ትምህርት ቤት ስቀይር ራሱ እንደ አዲስ ነው ሁሉም ነገር የሚሰማኝ እና የሆነ ሌላ feeling የለውም ሁሌ መቀያየር?
ያው በ negative side ኡ ሳይሆን እንደ positive ነበር የምናየው እኛ። አዳዲስ ጓደኞች፣ አዳዲስ ሰዎች የምናውቅበት፣ በቃ አዳዲስ አዳዲስ ሰዎች ማለት ሀሳቦችም ከሰዎች ጋር share ምና አዳዲስ አስተማሪዎች፣ ጥሩም አስተማሪዎች ያጋጥሙናል እና ያው ከእነሱ ጋር share እያደረግን ምናምን።
ለምዳችሁታል ማለት ነው መቀያየር።
ያው ህይወት።
አይ ከባድ ነገር ነው by the way። እንዴ አሁን ለምሳሌ 1 እስከ 2 አንድ ትምህርት ቤት ተምረህ ከዛ 2 እና 3 ደግሞ ከ3 በኋላ አራተኛ ሌላ ክፍል ምናምን መማር ተጽዕኖ አላሳደረባችሁ ምንም ወይስ ለምዳችሁት ነበረ?
አዲስ environment እንትን ለማለት ለመግባባት ትንሽ ትሞክራለህ፣ ግን ያው በቃ እንደምን ብለን እንትን ብለን
ትንሽ ትለምደዋለህ ማለት ነው የሆነ ሰዓት። So በዛ ጊዜ የነበራችሁ እስቲ እንደ አጠቃላይ ከእናታችሁ ጋር በተለይ በተያያዘ ማለት ነው ምን ነበረ assumption ኣችሁ? የሰማችሁት ነገር እንደ አጠቃላይ ምንድን ነው? ይህንን አሁን ታሪኩን የማያውቁ ሰዎች ስላሉ።
ምንም የምናውቀው ነገር አልነበረም። Almost በቃ ምንም በሚባል መልኩ እኛ ቤት አይወራም ነበረ። ማለት ስለ እሷም ስንጠይቅ ለምን ምን ፈልገ ነው ምናምን ነበር እና ምንም ነገር አይወራም ነበረ ስለ እሷ። So ስለ እሷ የምናውቅበት ምንም chance አልነበረም። Even ፎቶዎቿን ራሱ ያገኘናቸው አባታችን ካረፈ በኋላ ነው። ፎቶዎቹን ራሱ እንትን ያልናቸው ከብዙ ጊዜ በኋላ ምናምን።
አባታችሁ እስከሚያርፍ ምንም ፎቶዋን አይታችሁ አታውቁም?
ፎቶ የዛኔ በጣም young ነበር፣ like 12 እኔ አባቴ ሲያርፍ 12 ስድስተኛ ክፍል ነበርኩኝ።
ስድስተኛ ክፍል ምናምን ካልክ
እሱ 10 አመቱ ነበር የዛን ሰዓት ላይ። በጣም young ነበረ። So ያን ያህልም story ውን ሊነግሩንም የሚችሉበት ሁኔታ አይደለም ብዬ ነው understand ያደረኩት። ከዛ በኋላ ግን ያው ለመፈለግ የተወሰነ ጊዜ ከፍ ካለም በኋላ almost እኔ ወደ 12 ምናምን ከገባሁ በኋላ እንደዛ ለማድረግ እየሞከርን ነበረ። ያው ከባድ ነው። Especially አዲስ አበባ ላይ የጠፋብን ሰው፣ ጭራሽ ምንም የማታውቀውን ሰው፣ አይተው የማታውቀውን መፈለግ ከባድ ነበረ ለእኛ። እና ያው social media ዎችን ተጠቅመን ምናልባት እዛ ቦታ ላይ ካለች በሚል ፈልገን ነበር። ያው አልተሳካም። ሌላ የነበረው best አማራጭ የነበረው በጊዜው ብለን ያሰብነው ኢቢኤስ ላይ እንደዚህ አይነት
ቤተሰብ መገናኘት
እንደሱ አይነት ፕሮግራሞች እያየን ስለነበረ እዛ ላይ ብንቀርብ የሚል ሀሳብ መጥቶልን ነበር። ከዛ ግን እሷን ደግሞ ምናልባት ሌላ ቤተሰብ ልትመሰረት ትችላለህ። ብዙ ጊዜ divorce ላይ እንደዛ አይነት ነገር ሊኖር ስለሚችል ሌላ ቤተሰብ መስረታ ሊሆን ይችላል የሚለው ነገር ስለመጣ እኛ ሀሳብ ላይ አይ ነገሩን ዝም ብለን ያለ social media ያለ ቲቪ እንፈልጋት የሚል ነገር ነበር ያሰብነው። እና በቃ ሰዎች የምናውቃቸውን ሰዎች እንጠይቃለን። የድሮ አካባቢያችን ላይ ሄደን እንጠይቃለን። ምንም ተስፋ የሚሰጥ ነገር ስላላገኘን ነው እስካሁንም ዝም ብለን የተቀመጥነው።
Wow፣ የሚገርም ነው። እኔ በጣም የገረመኝ ከ interview ራሱ እንዴ አሁን በጣም የሚያሳዝነው ነገር እኔ ቪዲዮን ሳይ ኢትዮጵያዊ የሆነ ይህንን ቪዲዮ ያየ ሰው በሙሉ የተሰማው አንድ ስሜት አለ። ሁላችንም ጨጓራችን ነው በቃ የተላጠው ማለት ነው። እና እኔ በእሷ በኩል ያለውን እውነታ እግዚአብሔር ያውቃል። አሁንም ከ medical ም የሆነ ነገር ሊኖር ይችላል። ግን እናንተ በዛ interview ምን ሊሰማችሁ እንደሚችል ሳስበው እኔ አያምጣብኝ ነው ብለው። ምክንያቱም አንደኛ excited ሆናችሁ እንደምትሄዱ ግልጽ ነው። ሁለተኛ ያያችሁት information፣ እናንተ ጋር ያለው information፣ story ው፣ ፎቶው መገናኘቱ በጣም የሆነ እርግጠኛ እንድትሆኑ የሚያደርጋችሁ ይመስለኛል። So ያኔ interview ሲደረግ በዛ ሰዓት ምን ነበር feel ስታደርጉ የነበራችሁት? አሁን እኔ ሳየው አሁን interview ን ማለት ነው የሆነ የሆነ part እኔን ያስጨንቀኛል። እንኳን የታሪኩን ባለቤቶች እናንተን ይቅርና ማለት ነው፣ አንዳንድ part ላይ የሆነ ነገር እንደዚህ ይደረግ ይደረግ ተብሎ መጨረሻ ላይ የሆነ information መጥቶ ራሱ ያን ነገር ላለመቀበል እሷ ስትሞክር የነበረው feeling እንዴት ነበር እናንተ ጋር?
የሆነ በጣም ግራ የተጋባሁበት stage ነበር የዛን ሰዓት። መጀመሪያ ላይ ትንሽ ደቂቃ ከ interview በፊት አውርተናት ነበረ። ትንሽ comfortable እንድንሆን ብለን ነው አለምሰገድ አውርተናት ነበረ። ከዛ ብዙም ደስተኛ ያልሆንባቸውን ነገሮች ነበር ያወራነው የዛን ሰዓትም። እንደዚህ እንደዚህ ማለት አልፈልግም እነሱን፣ ግን ብዙም ደስተኛ አልነበርንም ያወራንባቸውን ነገሮች። ከዛ ደግሞ interview ላይ እነዛን ነገሮች ስናይ like በጣም ግራ ተጋባኝ። እኔ ግራ ተጋባኝ፣ እንደኔ ብቻ ሳወራ በጣም ግራ ተጋባኝ። ቆይቼ ነው like ነገሮችን sense እያደረኩ እያደረኩ እያሰብኩባቸው ስመጣ የነበረውና በዛ ሰዓት ላይ በቃ የሆነ አንዳንድ ጊዜ በጣም ያልጠበቅከው ነገር ሲከሰትብህ እንትን አታደርገውም። Sense
የሆነ ያ በቃ አልተፈጠረም ነው አእምሮ።
አዎ፣ ግራ ይገባሃል። ምን ማመን ምን ማመን እንደሌለብህ ግራ ይገባልና ያ stage ላይ ነበርኩኝ።
Interview እስከሚያልቅ ድረስ confused ነው ነበር።
Confused ሆኜ የጨረስኩት interview ነው ራሱ። በቃ ነገሮችን ስጠየቅ ብቻ እየመለስኩኝ ግን በጣም confused የሆንኩበት፣ ብዙ እየተከራከርኩኝ የነበርኩበት ነገር ነበረ ከራሴ ጋር።
አልነጋልሽ ብሎኝ ነበር ይሄን ቪዲዮ ለመስራት። እነ ብሩኬ ተገኝተዋል። ትክክለኛ account ኣቸው እዚህ ጋር mention አደርግላችኋለሁ። እስቲ የት አላችሁ ማስታወቂያ እናሰራቸው እናፈምሳቸው ስትሉ የነበራችሁ ሰዎች ገብታችሁ follow አድርጓቸው። ማስታወቂያ ማሰራት የምትፈልጉ ሰዎች ደግሞ በውስጥ አዋሯቸው። አፍጥኑት። ዛሬውኑ 100,000 መግባት አለባቸው እነዚህ ልጆች። ትክክለኛ account ኣቸው እዚህ ጋር mention የማደርግላችሁ ነው። እና ብሩክንና ወንድሙን ደግሞ በጣም ነው የምንወዳችሁ፣ አለንላችሁ። ያው እናትን ማንም መተካት ባይችልም ግን ሁላችንም እዚህ ቲክቶክ ላይ ያለን ሰዎች በእናንተ ታሪክ በጣም አዝነናል። ግን በቃ በጣም ነው የምንወዳችሁ የምናከብሯችሁ፣ ሁሌም ከጎናችሁ ነን።
ይህቺ እናት ልጆቿን እየፈለገች ነው ያለችው።
እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው ይችን እናት ማገዝ አለብን ብዬ አስባለሁ። እስቲ እናንተም።
ምንም መሰለህ፣ ያው ቪዲዮ ሳየው በጣም ነበር ልቤ የተነካ ለመናገር ማለት ነው። ምክንያቱም እንግዲህ እንዳያችኋት በጣም በጣም ነበር የምታሳዝነው፣ እያለቀሰች ነበር ልጆቿን ፍለጋ እና በዛም ሆነ በዚህ ልጆቿ ጠፍተውባታል። እኛም ባንሆንም ልጆቿ ጠፍተውባታል እና ምን ያህል እንግዲህ መከራ ጊዜያት እንዳሳለፈች ታይበት ነው። ተሰዳ በሰው ሀገር ውስጥ እንግዲህ ህይወትን ለመለወጥ፣ ራሷን ለመለወጥ፣ ልጆቿን ለማሳደግ ነው ብላ ያ ሁሉ ዓመታት 15 ዓመት ነው መሰለኝ የሰማሁት፣ 15 ዓመት ድረስ እንግዲህ በውጭ ማለት አስቡ ከሀገር ወጥቶና በተቻለኝ አቅም እኔም እንደውም በቃ ራሱ ለማገናኘት ሚዲያ ላይ እንደውም ስለወጣች ቢያንስ ታገኛለች ብዬ አስባለሁ። ልጆቿን አይተውም ይመጣሉ ብዬ አስባለሁ። ምክንያቱም ቀላል አይደለም። እኛም ብሎ ራሱ ቲክቶክ ላይ በጣም እየታየ ነው ያለው፣ በጣም ብዙ ሰው ላይ እየደረሰ ያለው እና ሲመስለኝ ከእግዚአብሔር ጋር እግዚአብሔር በረዳት እኛም በጸሎት እንዲሁም ደግሞ በተቻለን አቅም ደግሞ ለማገናኘትም ከመጣም እንሞክራለን። ግን በጣም የሚያሳዝን ነው። ግን እኛ አይደለንም።
በጭራሽ በጭራሽ።
እኔ አንድ ነገር ነው የምለው፣ እነዚህን ልጆች ከኔ ጋር አገናኙ። እዮሃ ሚዲያ ይህንን የምሰማ ከሆነ በራስ ፕሮግራም ከዚህ በኋላ እንደምሰራ እርግጠኛ ነኝ። እነዚህ ልጆች በጣም ጎበዝ ልጆች እንደሆኑ ይሰማኛል እኔ። ምክንያቱም ያሳለፉት ነገር ቀላል አይመስልም። የማን ልጅ ነኝ የሚለውን ሳያውቁ ማደግ ቀላል ነገር አይደለም እና በዚህ መካከል አድገው እንደዚህ አይነት ስብዕና ያላቸው ልጆች ከሆኑ እነዚህ ልጆች ብዙ መለወጥ ይችላሉ፣ ሰርተው ማለት ነው። ገና አሁን አንቺ ካልሻቸው ልጆችም የተሻለ ገቢ ሊያገኙ ይችላሉ። እንደውም እነዚህ ልጆች ያሳለፉትን ነገር በቪዲዮ እየሰሩ ዩቲዩብ ላይ ይምጡ። እኔ promote አደርጋለሁ ቻናላቸውን። አንድ ቀን ኑ እኔ ጋር ራሱ መገናኘት እንችላለን። አስጀምራችኋለሁ። Social media ማለት ነው። Social media ላይ ስሩ፣ ትለወጣላችሁ። የተፈለገው YouTuber አይደለ? እናንተ አንደኛ YouTuber እንደምትሆኑ ነው የሚሰማኝ እኔ። ስለዚህ ያሳለፋችሁት ብዙ challenge ይኖራል። ያንን share በማድረግ ብቻ ብዙ income ማግኘት ትችላላችሁና እኔን contact አድርጉኝ። የምሬን ነው የምላችሁ።
ታሪኩ የኛ ነው፣ ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነውና ምናልባት መረጃውን የተሳሳተ መረጃ የሰጣት ሰው ይኖራል የሚል ግምት ነበረን። ያው እኛም እየተማከረን የመጣ ነው እሱን ነበረ። በቃ የሆነ ሰው mislead አድርጓት ነው የሚሆነው የሚለውን ነገር ነበር ያሰብነውና የገመትነውም እሱን ነበረ። ከዛ
አሁን ስታዩትስ ምን ተሰማችሁ? አሁን እዚህ እንግዲህ በቪዲዮ አይታችኋታል። Yes፣ ከዛ በኋላ እንግዲህ ከሆኑ ዓመታት ማለት እናንተ ማስታወስ 17 ዓመት ማለት እንግዲህ አሁን 22 4 ዓመት እንግዲህ በጣም ትንሽ
የኔ ፊት ደግሞ ያው ይቀያየራል።
ያንቺ ፊት?
አዎ፣ እዚህ ፎቶ ላይ እንደምታየው አይደለም።
አይ ጊዜውም እንዴ
ባለፈው እንዳየኸኝ አይደለም። እንደገና ደግሞ አሁን እዚህ ላይ ደግሞ ብታይ ሌላ ነኝ። በቃ ይቀያየራል ፊቴ ማለት ነው።
ፊትሽ?
እውነት።
Okay። እንደ season እንትን አዎ፣ እዚህ ጋር አሁን
አዎ፣ አሁን እዚህ ጋር ይኸው እስኪ እዚህ ጋርም አሁን አዎ፣ ይሄ ያው መጀመሪያ ብሩክ እዚህ ጋር የተነሳው።
እሱ ያንቺ ፎቶ ነው። አንድ አይነት ፎቶ፣ አንድ አይነት ቦታ ነው print የተደረገው ራሱ ያስታውቃል። ከእንትኖቹ እስኪ ያሳይኝ፣ እኔ ከዚህ ያሳይሻለሁ። ከፈለግሽ።
ይሄ አሁን ብሩክ በደንብ እንትን አላለም።
ስትፈራረሙ
ይሄ ጃኬት ለብሶ አባቱ እንደዚህ አቅፎት የተነሳው ማለት
የፊርማው ማለት ነው አይደል? ስትፈራረሙ አይደል? እሱ?
አይ፣ ይሄ ለአንዴና
እና ቅድም እንግዲህ መጀመሪያ ያው ነገርኩሽ አይደል? ልጆችሽ ናቸው ልጆች ነው የሚሉ፣ ምን ተሰማሽ ስታያቸው?
በቃ ያው የሆነ የመደንገጥ ባህሪ አለ። ግን ያው እኔ የምፈልገው ምንድነው፣ ይኸው የደም ምርመራ ቢኖር እሱ ደግሞ የበለጠ እንትን ይላል። ያው እኔ ብዙ አመት መልካቸው በጣም ተቀይሮብኛል።
ያው ምን ያህል ዓመት ነው ልጆችሽን ካገኘሽ?
የብሩክ ለየት የብሩክ ለየት 17 ዓመት።
17 ዓመት አላገኘሻቸውም።
አሁን የብሩክ እንዴት ነው ያ መልኩና ይሄ መልኩ ይለየብኛል፣ ተለየ።
ትንሽዬ ፎቶ ላይ ያሳየሽኝ ማለት ነው።
አዎ፣ አሁን ደግሞ አለ አይተኸዋል። Baby ይዞት አሁን የአሁኑ ፎቶ አይተኸዋል። የአሁኑ ፎቶ አይተኸዋል።
አዎ፣ እነሱ ያመጡት ብሩክ፣
ከረባት ምናምን እሱና ያ ደግሞ ይለያል፣ ተለየብኝ።
አንድ አይነት ፎቶ ለምሳሌ አንቺ ያሳየሽኝን ፎቶ ደግሞ በጣም በሚገርም ሁኔታ እነሱ አሳይተውኛል።
አዎ ይኸውልህ።
እንግዲህ አሁን ያ ፎቶ አንቺ ጋር ነው የነበረው። አንቺ አምጥተሽ አሳይተሽኛል እዚህ። አሁን ደግሞ እነ ብሩክ አሳዩኝ። ይሄ ፎቶ ይሄ ብሩክ ና
ይሄ ፎቶ እኔም አሳይቼሃለሁ።
ይሄ ማን ነው? አብሯችሁ ያለ?
አባቱ ነው የሚል።
ስለዚህ ባለቤትሽ፣ የቀድሞ ባለቤትሽ አይደለ?
አዎ።
ስለዚህ ይሄ ማን ነው? እሱ አሳይተሽኛል ይሄ ፎቶ።
ብሩክ። አዎ አሳይቼሃለሁ።
አዎ።
ስለዚህ አንድ እንግዲህ እነሱ እርግጠኛ እንድትሆኚ ነው በነገራችን ላይ ይሄንን የምነግርሽ እያሳየሁሽ ያለሁት። ሌላ ሱፍ አድርጎ ነው ያልሽ፣ ይሄኛውን የተቀየረብሽ?
አዎ፣ ይሄ አሁን ይሄ ያኛውን ይመስላል።
ይሄ አንቺ ነሽ?
አዎ፣ አቅፌው ማለት ነው።
አዎ።
ይሄ አያማት ቤት ነው። ይሄ
የእነሱ አያታቸው ቤት ማለት ነው።
አያታቸው ቤት።
አዎ። ስለዚህ እዚህ ፎቶ ላይ ያሉት ያለሽው አንቺም እነሱም መሆናቸው ነው።
የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖረው relation በጣም ይገርማል። ቤት ውስጥ እኛን ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል እኛን። ወደፊት ይገጥማችኋል ብሎ የሚያስቡን በዛ በትንሽነታችን ራሱ ቀለል አድርጎ ለኛ ለማስተማር የሚሞክር አባት ነበረ። ምናልባት mention ማድረግ ያልፈለጋቸው በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው ማስበው እንጂ እኛን እንትን ለማለት እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው። ከበፊትም ማስበው እንደዛ ነው። እኛም purposely ሳይሆን like ምናልባት ማወቅ በዛ እድሜያችን ማወቅ የሌለብን ነገሮችን protect ለማድረግ ነው ብዬ ነው ማስበውና ከእሱ ጋር የነበረ relation በጣም በጣም የሚገርም relation ነበረ። ትምህርት ቤት ሁል ቀን ይዞን ነው የሚሄደው፣ ይዞን ይመጣል። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ። ጠዋት ተነስቶ አስቡ እንግዲህ ወንድ ልጅ ሆነ ጠዋት ተነስተ ምሳቃ እስከ ማሰር ድረስ እኛን ትምህርት ቤት ማድረስ፣ ከትምህርት ቤት ስንመለስ ይዞ መምጣት፣ እኛን ቤት ማስጠን፣ በጣም ብዙ challenge አሉ። በጣም ግን እነዛ ነገሮች ራሱ struggle ኦች እያሉበት still ለእኛ fight ሲያደርግ የነበረ እና ስለ እሱም ደግሞ
ብዙም
እኛንም ረብሾናል ያ ነገር እና psychologically especially ወንድሜን በጣም affect አድርጎታል እና
ከዚህ interview በኋላ ማለት ነው።
ከእዮሃ ከዛ በዚህ የተነሳ ላይ በዚህ ሰዓት ይሄን ማድረግ አለብህ ይሄን ማድረግ የለብህም የሚለውም ተጭኜ ከእሱ ጋር ማውራት እንትን አልቻልኩም እና at least ይሄ ነገር ከተፈጠረ ትንሽ ቀናቶች ናቸው። እነዚህ ነገሮች እስኪረጋጉ ድረስ በዚህ issue ላይ ምንም አንልም። ነገሮች ካረጋጋም በኋላ ግን የምንወስነው ውሳኔ ይኖራል። የዛን ጊዜም ያው officially ማሳወቃችን
ያው just መጀመሪያ ያልጠበቅነው ነገር እንደሆነ ግልጽ ስለሆነ እሷም ደጋግማ ስትፈልግ የነበረው ይሄን ያው የምርመራ የዲኤንኤ ምርመራ ስትል ነበር በተደጋጋሚ። ግን አሁን እሱ እንዳለ ነገሩ መረጋጋት አለበት። ነገሮች ከተረጋጉ በኋላ እንወስናለን። ያው just እኛ የፈለግነው መጀመሪያ እውነተኛ ማዘራችን ስለሆነ በአሉን በ data ዎች በፎቶ ምናምን ነገሮች እርግጠኛ ሆነናል። ከዛ በኋላ ያለውን ነገር ግን መወሰን ነው እንጂ ያው just እንመረምራለን።
በቂ ማስረጃ የሚሆነኝ አበሬያቸው ከኔ ጋር የአብራኬ ክፋይ ከሆኑ በቃ አንድ ላይ አጠቃላይ ሄደን ተመርምረን ይሄ በይፋ ብናወጣው በጣም ደስ ይለኛል። እኔ ይሄንን ነው በቃ ምርጫ የማደርገው ማለት ነው። ለእኔም ለእነሱም በቃ ትክክለኛ በቃ ልጆቼ ብዬ የማምንበት የዛን ጊዜ ነው። ለምን እኔ focus ያደረኩት እነዛ ላይ ነው። አሁን ደግሞ እንደዚህ አይነት መጣ፣ 100% ትክክለኛው መልስ የሚሰጠው በዛ በደም ምርመራ ስለሆነ
ምንም ችግር ዲኤንኤ
ቢሆን ደስ ይለኛል።
ስለ እናታችሁ የሚነገራችሁ ነገር ምንድን ነበር?
ያው ቅድም እንዳልኩ ነው፣ ትንሽ አለመግባባት ስላለ ከአባታችን ጋር ማለት ነው።
ሞታለች፣ ያኔ ጥሩ ያልሆነ ነገር
ሞታለች፣ እስካሁንም ላትፈልጋችሁም ትችላለች ምናምን የሚባሉ ነገሮች አሉ። ብትፈልጋችሁ እስካሁን ትመጣ ነበረ ምናምን ብለው ነበር። ግን ያው እነሱን ነገሮች እኛ ችላ ብለን ለመፈለግ ሞክረናል። ያው ግን የእሷንም privacy ከመጠበቅ አንጻር ብለን ነው ነገሮችን ያዘገየናቸው።
በጣም ጥሩ። እንግዲህ ያው ዲኤንኤ ማድረጉ የሚከፋም አይደለም። እውነት ለመናገር ትልቁ ነገር ምንድን ነው? እንደውም ያው በተሻለ ለእናንተም እንግዲህ መቼም እኔ ሌላ እናት ከእሷ ሌላ ይኖራል በዚህ ታሪክ ውስጥ ብዬ አላስብም። እዚህ ጋር ይሄን ማስረጃ እያየው ማለት ነው። ምክንያቱም እነዚህ እንግዲህ የብሩክን ልጅነት የሚያሳዩ፣ የብሩክን ልጅነት የሚገልጹ ፎቶዎች፣ የራስ የአንቺ ማንነት ያለው ራስሽ ያለሽበት ፎቶዎች ናቸውና እነዚህ ፎቶዎች ግን ማን አስቀምጠላችሁ ለእናንተ? አንቺ እሷስ እናት ናት፣ ያው መቼም እንደ እናት ይዛው
ይዤው ነበር።
ይዛ ነበረ።
የልደት ማስታወሻ ነበር። አሁን አብሮት ማስታወሻ አድርጎ ማዘሩ አስቀምጣ ነበር።
እናቱ ነች
እሷ አለች።
እሳቸው ሲሞቱ፣ አማታችን ሲሞቱ የእሷ አማቷ ናቸው የቤቢ እናት።
ታውቂዋለሽ እሱ ልጅ አብሯቸው የመጣውን?
እኔ አላውቀውም። አሁን ቤቢ ነኝ አለኝ። እኔ ቤቢ ያኔ ልጅ ሆኖ ነው የማውቀው። እንደዚህ ከብሩኬ ጋር ሱፍ ለብሰው።
ይሄው እዚህ ጋር አለ አይደል? አንድ ቦታ ላይ
ሱፍ ለብሰው የተነሱት ከብሩክ ጋር አየኸው?
ይሄ ነው አይደል?
አዎ፣ እሱ።
ቀዩ።
ቀዩ ይሄኛው።
አዎ። እዚህ ጋር ደግሞ
እሱ።
እሱ ብሩኬ ደግሞ አንድ ላይ ሱፍ እንትን ያው እኔ ግቢ ውስጥ ነው፣ እዛው ግቢ ውስጥ ነው የተነሱት።
ዥዋዥዌ ላይ ያለው።
ይሄ
ይሄን ቦታ ታስታውሻለሽ?
አዎ፣ ይሄ እኔ ግቢ ነው እኮ።
ለዛ ነው ያልኩሽ ቅድም እርግጠኛ ሁኝ ያልኩሽ።
እሱ ልክ ነው፣ ግን ያው ተለየብኝ።
ይሄ ነው።
እኔ አሁን ብሩክ ተለየብኝ።
እንዴ ሰው እኮ ባለበት አይቆምም። በነገራችን ላይ እንዴ 17 ዓመት እኮ ቀላል አይደለም፣ ረጅም እኮ ነው። ይህ እንግዲህ እንደዚህ ታቅፎ እንደዚህ አቅፈሽ የተለየሽው ልጅ እንደዚህ ሆኖ አይጠብቅሽም። 17 ዓመት በጣም ትልቅ ለውጥ እኮ ነው። ትልቅ
ግን እዚህ ጋር ደግሞ እስቲ ቆይ፣ እዚህ ጋር አሁን ከማማ ጋር የተነሳው ፎቶ ይሄው እዚህ ጋር አሁን እዚህ ጋር ተለየብኝ። ይኸውልህ እዚህ ጋር፣ ይኸው እዚች ጋር
እስኪ
ይሄ ፎቶና ያ ፎቶ ይለያል። ያ አልመሳሰላለን።
ጥሩ። ለማንኛውም ያው እነዚህን አሁን በሂደት አሁን ማታ ቤት ገብተሽ ታስቢያቸው አሉ፣ ብዙ የሚቀየሩ ነገሮች አሉ። ምንም ችግር የለውም። የዲኤንኤ ጉዳይ እሷ ያሳስባችሁ፣ ምንም ችግር የለውም። ያንን እናንተም ለእሷ እረፍት መስጠት ትልቁ ነገር፣ ከእረፍቱም ባሻገር ደግሞ እናት በምንም አትተካም አይደል? ፍለጋችሁን ስለምረዳ ነው ማለት I know በጣም miss ያደረጋችሁት part አለ። በጣም ታስፈልጋችሁ በነበረ ሰዓት አላገኛችኋትም። አውቃለሁ፣ ይሄን አውቃለሁ። ይሄ የሚሸፈን ነገር ስላልሆነ ነው። ይሄን የምትመለከቱ ወላጆች ልብ እንድትሉት የምንፈልገው፣ እኔ በጣም በግል የምፈልገው ይህ ጉዳይ ነው። የሆነ አመታት ላይ እናት በጣም ያስፈልጋችሁ ነበር እናንተ በእርግጠኝነት ያን አመት አጣችሁታል። አሁን ማለት የራሳችሁን life መኖር ትችላላችሁ ምናምን ትል አይደል፣ አድጋችኋል። ግን ያንን ባይተካውም፣ ያን ጊዜ ባያመጣውም ቀሪውን ከዚህ በኋላ ያለውን ነገር ግን ከዛ የበለጠ ማድረግ ይቻላል። አይ ነው አንቺም ማለት ልጅ ባስፈለገሽ ጊዜ ማቀፍ፣ መሳም፣ ማጫወት፣ ማዘል የነበረብሽን አመት አልፈሿል። አሁን እነዚህ ልጆች ያንቺን እገዛ የሚፈልጉበት እድሜ ላይ አይደሉም ያሉት። እውነት ለመናገር ያን የነበረውን አመት፣ ያን የነበረውን ጊዜ አተሸዋል። እዚህ ጋር ማነው ጥፋተኛ፣ ማነው እንደዚህ ምናምን የሚለውን አይደለም የምንገባው። ያንን ኤጅ አልፈሸዋል። አሁን የደረሱ ልጆች አሉኝ የምትይበት ኤጅ ላይ ነው ያለሽው። አሁን የነሱ እድሜ የደረሱ ልጆች አሉኝ፣ የሚንከባከቡኝ፣ የሚጠብቁኝ፣ protect የሚያደርጉኝ፣ የሚከልሉኝ፣ ከሆነ ነገር በቃ እንዲህ ድብቅ የሚያደርጉኝ ልጆች አሉኝ የምትይበት ኤጅ ላይ ነው አሁን ያለሽው አይደለም? የሚጠብቁኝ፣ protect የሚያደርጉኝ፣ የሚከልሉኝ፣ ከሆነ ነገር በቃ እንዲህ ድብቅ የሚያደርጉኝ ልጆች አሉኝ የምትይበት ኤጅ ላይ ነው አሁን ያለሽው አይደለም? ያ ነውና እኔ ልላችሁ የምፈልገው እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳችሁ። ምን ተሰማሽ አንቺ አሁን ስታገኛቸው?
እኔ በጣም ነው ደስ ያለኝ፣ ግን የደም ምርመራ ቢደረግ የበለጠ
ይበልጥ እርግጠኛ ስትሆኚ እንደው ስሜት ውስጥሽ ግን እንደው ምን?
ውስጤ በጣም እኔ ደስ ነው ያለኝ በእውነት። በጣም ስለፈለግኳቸው፣ ያው ልጅም ነገር ሁሉም ያውቃል። በጣም ብዙ ጊዜ ነበር የፈለግኳቸው። ስላገኘኋቸው እኔ በጣም ደስ ነው ያለኝ። ግን አሁን ደግሞ ቢሆን ደግሞ የበለጠ ደግሞ
አዎ፣ እኔ አሁን እረዳሻለሁ። ይሄ ለምን እንደምትቀድም በመሀል እዛ መጥቼ አውርቻችሁ ነበር አይደለ? እያወራችሁ
ይኸው እዚህ ጋር ጠቅላላ ያለ እኮ ፎቶ ላይ እሱ ነው።
የተነገራት ነገር አባታቸው ብሩክ ያ።
ብሩክ። ይኸው እዚህ ጋር እሱ ነው።
በረንዳ ይሄው ተመሳሳይ ፎቶ፣ ይሄው ልብሱ፣ ይሄው።
ግን አሁን ይሄ የበፊቱ ፎቶ፣ ይሄ እዚህ ጋር ያለሁትም ደግሞ ለያያሉ አይደል? አይቀያየርም ፊት።
ለእኔ ብዙ አልተለያየሽም።
እዚህ ጋር በደንብ እሱን እመስላለሁ፣ ግን ያ ተመሳሰለ ያ ብቻ።
አሁን እንግዲህ አወራችሁ፣ አገኘሻቸው፣ እነዛኞችን ልጆች አግኝተሻል፣ መረጃ ሰጥተውሻል አይደለ? ማስረጃም ሰጥተውሻል።
አሁን እዚህ ጋር ይሄ ገጽታው ምኑ ምኑ እኔ አዎ።
ያንቺን ነው የምትይኝ?
እና ያ መልኩ ይመሳሰል ፊቱ ብሩክ ምለው አዲስን ማለት ነው።
እሺ።
መልኩ
ከአንቺ ጋር ተመሳሰለብሽ እዚህ ጋር። አዎ፣ ይኸውልሽ።
እንደገና ደግሞ እናታቸው አክስታቸው መሰለች።
አዎ፣ ዮዲት።
ለምን መታ ስለምታውቃዴ ማለት ነው ይመስላል።
ምን መሰለሽ ዮዲት፣ አሁን ተረጋጊና ማሰብ ያለብን አንድ ነገር አለ። ገባሽ? አንቺ ልጆቼ ናቸው ብለሽ መጀመሪያ ያልሻቸው እነዛ ሁለት ወንድማማቾች በፍጹም የአንቺ ልጆች እንዳልሆኑ ሙሉ ምክንያቱም እነሱ ከቤተሰብ ጋር እያደጉ ያሉት አይደለ? አሳይተውሻል፣ ጠርተውሽ አውርተውሻል። አይቻለሁ አንድ ቪዲዮ። እና እነዚህ ሁለት ብሩክና ትክክለኛ አንቺ ያልሻቸው ደግሞ ብሩኮች እነሱ ናቸው። ትክክለኛው ጉዳይ ማለት ይሄን ነው ማወቅ ያለብን በነገራችን ላይ። ከዛ በኋላ ይሄ ስሜት እንዴት መጣ? እኔ እረዳሻለሁ። አንቺ አሁን ይሄን እንደዚህ የምትይበት ምክንያት እረዳሻለሁ። ምክንያቱም ውስጥሽ መጀመሪያ ለብዙ ዓመታት አምኖ የተቀበለው ነገር አለ። ገባሽ አይደለ? በጣም አምኖ የተቀበለው እነዚህ ልጆች ልጆቼ ናቸው የሚለውን ነገር ውስጥሽ አምኖ ስለተቀበለ ሌላ ነገር ሲመጣ ለመቀበል ሊቸግርሽ ይችላል። ገባሽ አይደል? ይህንን መቀየር የምትችይው በምን መሰለሽ? ከባለሙያ ጋር በመቆየት።
እንደገና ደግሞ ቆይ እንደው ወሬህን አቋረጥኩህና አሁን እናንተ እሱ በነበረበት ሰዓት የት ነበራችሁ?
ከእሱ ጋር።
ከእሱ ጋር የት ሰፈር?
አስኮ። ለመጨረሻ ጊዜ ነበር ነው አስኮ ነበር። ቤት እየተከራየን ብዙ ቦታ ነበር እንቀያየር
ብቻውን አባታቸው ያሳድጋችሁ?
ሚስት አግብቶ ነበር።
በኋላ ላይ okay።
ይሄ እሺ፣ ጎፋስ እዚህ በነበራችሁበት ሰዓት?
ጎፋ የነበር ነው በጣም ትንንሽ ልጆች እያለን ነው። ከዛ ከጎፋ ሰፈር ቀይረን ወደ መጀመሪያ ወደ ቃሊቲ አካባቢ ገባን። ከዛ ከቃሊቲ አካባቢ ደግሞ ወደ ቡራዩ፣ ከቡራዩ ደግሞ ለመጨረሻ ጊዜ ወደ ነበርንበት ወደ አስኮ ገብርኤል አካባቢ፣ እዛው አካባቢ ነው የተቀበረው፣ ኪዳነ ምሕረት የሚባል ቤተክርስቲያን።
አንተስ ምን ተሰማህ? እንደው ማለት የበለጠ ስሜትህን ብሩኬ ነግሮኛል።
የተሳሳተ እንትን ነበር። አስፈላጊ ከሆነ እንትን ማድረግ ይቻላል። የዲኤንኤ ምርመራ ማድረግ የሚቻልም ከሆነ መደረግ ይችላል። ያው መጀመሪያ misinformation የነበረ እሱም ማረጋገጫ ብዙ ነገር ታይቷል፣ ፎቶ ታይቷል። ከተቻለም የቀበሌ መታወቂያ፣ ዲጂታል መታወቂያ መታየት ይቻላል፣ የልደት ካርድ እና ያው በሱ እንትን ከተስማማ እሱ
ትላንት ስለ እነዚህ ልጆች በሰራሁት ቪዲዮ ላይ አንድ የረሳሁት፣ መርሳት የሌለብኝ ነገር ግን የረሳሁት ነገር፣ እነዚህ ሁለት ልጆች ስነ ምግባራቸው፣ ያሉበት የተክለሰውነት የመልክ ሁኔታ ምን ያህል በእንክብካቤና በስነ ምግባር እንዳደጉ የሚያሳብቅ ነው። ከጀርባ ያለውን ነገር ባናውቅም፣ ስለዚህ እነዚህን ልጆች እዚህ ያደረሱ፣ በስነ ምግባርም ጥሩ ደምግባትም እንዲኖራቸው አድርገው ያደረሱ ያሳደጉ ቤተሰቦች የእውነት ክብር ምስጋና ይገባቸዋል፣ መመስገን አለባቸው። ይህን ነገር ረስቼ ተናድጄ ነበር። በዚሁ አጋጣሚ ደግሞ ሌላ አንድ ነገር ልጨምር። ሰው ያፉን ፍሬ ይበላል ይባላል አይደለ? ትላንት ምን ብዬ ነበር? ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። ይህንን ቪዲዮ እንደሰራው ብሩክ ታላቅ ወንድም ጓደኛ ሆኖኛል። እጅግ በጣም ደስ ብሎኛል። አንተን ጓደኛ አድርጌ ስለተቀበልኩ የእውነት በጣም ደስ ብሎኛልና እነዚህ ልጆች account ከፍተዋል። ነገር ሁሉም የሆነው ለበጎ አይደል? ምክንያት ሆነዋል። ከኛ ጋር እንዲተዋወቁ የሆኑ ነገሮች ተመቻችቶላቸዋልና account ከፍተዋል። የቲክቶክ account ከፍተዋል። አሁን ደግሞ ጊዜው የነሱ ነው የሚሆነው። እናፈምሳቸዋለን፣ ታዋቂ ይሆናሉ። እነዚህ ሁለት ወንድማማቾችም ታዋቂ TikToker ይሆናሉና ይሄ account ኣቸው ነው። Mention አደርግላችኋለሁ እዚህ ጋር። ፈቃደኛ ከሆነ እንደውም እኔ live ገብቼ አላውቅም። ማታ ከብሩክ ጋር live እንገባለን፣ የሚመቻችልኝ ከሆነ እኔም እሱም የሚመቻችለት ከሆነ። በተረፈ እስከዛ እየገባችሁ follow አድርጉት። ምናልባትም የመጀመሪያ ማስታወቂያ ማሰራ እኔ እሆናለሁ። ብሩክ እየተጠረጠርኩኝ ነው።
ዲኤንኤ ዲኤንኤ የሚል ነገር ነበረ በጣም ሰውንም ሲረብሽ የነበረው ማለት ነው።
ያው የሚያስደነግጥ ነገር ነው። ያ የሚያስደነግጥ ነገር ደግሞ ማንኛውንም ጤነኛ ሰው እንደሚረብሽ እኛንም ረብሾናል ያ ነገር እና psychologically especially ወንድሜን በጣም affect አድርጎታል እና
ከዚህ interview በኋላ ማለት ነው።
ከእዮሃ ከዛ በዚህ የተነሳ ላይ በዚህ ሰዓት ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም የሚለውም ተጭኜ ከእሱ ጋር ማውራት እንትን አልቻልኩም እና at least ይሄ ነገር ከተፈጠረ ትንሽ ቀናቶች ናቸው። እነዚህ ነገሮች እስኪረጋጉ ድረስ በዚህ issue ላይ ምንም አንልም። ነገሮች ካረጋጋም በኋላ ግን የምንወስነው ውሳኔ ይኖራል። የዛ ጊዜም ያው officially ማሳወቃችን አይቀርም።
በጣም ትክክለኛ ሀሳብ ነው ብዬ ነው የማስበው። ማለት አንዳንድ ውሳኔዎች በተረጋጋ መንፈስ ሲሆኑ ይሻላሉ። በተለይ እንደዚህ አይነት serious ነገሮች ማለት ነው። ይሄ በጣም wise የሆነ decision ነው። ምክንያቱም እንደዚህ አይነት ስሜት ውስጥ ሆኖ ሄዶ ሌላ step መሄድ፣ ይሄ ነገር ለማጣራት ጥያቄ ለመጠየቅ ወደ ዲኤንኤው ራሱ ቶሎ ቶሎ እንትን ለማድረግ አለማሰባችሁ ጥሩ ነው። ትንሽ መረጋጋት ያስፈልጋል ብዬ ነው የማስበው እና ሚኪስ አንተ በዚህ ጉዳይ ትንሽ እሱም እንዳለው ምንድን ነው affect ያደረገ እስቲ ንገረን።
ያው just መጀመሪያ ያልጠበቅነው ነገር እንደሆነ ግልጽ ስለሆነ እሷም ደጋግማ ስትፈልግ የነበረው ይሄን ያው የምርመራ የዲኤንኤ ምርመራ ስትል ነበረ በተደጋጋሚ። ግን አሁን እሱ እንዳለ ነገሩ መረጋጋት አለበት። ነገሮች ከተረጋጉ በኋላ እንወስናለን። ያው just እኛ የፈለግነው መጀመሪያ እውነተኛ ማዘራችን ስለሆነ በአሉን በ data ዎች በፎቶ ምናምን ነገሮች እርግጠኛ ሆነናል። ከዛ በኋላ ያለውን ነገር ግን መወሰን ነው እንጂ ያው just እንመረመራለን።
Yeah፣ በጣም ከባድ ነው። እኔ አሁን ራሱ ስነግሩኝ ከባድ ነው። እኔ አላውቅም። እኔ ሌላ ሰው ራሱ ምን እንደሚሰማው ማሰብ በተአምር እኔ በህይወቴ የማልፈልገው ነገር ቢኖር እንደዚህ አይነት situation ውስጥ መግባት ነው። እኔ ብዙ ነገር ውስጥ ገብቼ እወጣለሁ፣ ግን በተለይ እንደዚህ አይነት serious ሁኔታ ውስጥ ገብቼ ለዛውም እርግጠኛ በሆንኩበት ነገር ላይ አይ አይደለም ምናምን ወደ እንትን ማለት ከባድ ነው። ግን እኔ አሁንም የምጠይቃችሁ ነገር ምንድን ነው፣ እናንተንም አደራ የምላችሁ ነገር በእኔ በኩል ብዙ ጀጅ አታርጉ። እሷም ጋር ያለውን ነገር በተቻላችሁ መጠን እሱን ማለት አይታወቅም፣ የሰው ልጅ ያለበት ሁኔታ አይታወቅም። ግን ዞሮ ዞሮ ይሄ ነገር መጨረሻው ምንም ይሁን ምን እናንተ ናችሁ አሁን በደንብ ራሳችሁን መጠበቅ ያለባችሁ ብዬ አስባለሁ። Social media ኢትዮጵያ ውስጥ በባህሪው ምንድነው መሰላችሁ፣ የሆነ ነገር በአንዴ ቦግ ይላል። ቦግ ይልና ከዛ እንደ ውሃ በቃ እንደተቸለሰበት ነገር ጥፍት ይላል። ይሄ ወቅታዊ ጉዳይ ይመስለኛል ወከባው ገብቷችኋል። Social media ላይ ያለው ነገር ብዙ አያስጨንቃችሁ። ግን አሁን በተለይ ቲክቶክ ላይ፣ ዩቲዩብ ላይ ያየ ሰው በአጠቃላይ።